እኔ አሁን የምፈልገው ሰላሜን ነው። ባላይክ ደስተኛ ነኝ። ከጓደኝነትም ከህይወቴም ሰርዤሃለሁ። እኔ ላይ አልፈልግም። ተሙ ቢገባክ ታስጠላኛለህ፣ የምር ታስጠላኛለህ።
እንደዛ አትበይ ኤፊ፣ አይደለም አይደለም ኤፊ አይደለም።
ከዚህ በላይ ደግሞ አታሳምመኝ። በቃ ቱቲ። ከዛ ደግሞ ሁላችሁም ስሙን እንዳትጠሩ ነው ፊት። በቃ እኔ ጨርሻለሁ።
ኧረ ኤፊ በጌታ እንደዛ አትበይ በእናትሽ።
በቃ አለቀ እኮ፣ ያለቀ ነገር አለ አይደል?
ይኸው እሺ ይቅርታ፣ እሺ ይኸው ይቅርታ፣ ይቅርታ፣ ይቅርታ ኤፊ ይቅርታ አድርጊልኝ በእናትሽ።
በቃ አትነሱልኝ በኢየሱስ ስም ተሙ። በቃ እኔ ምንም ነገር አልፈልግም። ተው እኔ አልፈልግም። በቃ ተውኝ። እኔ በዚህ ምክንያት ከዚህ በላይ መታመም አልፈልግም።
እሺ ይቅርታ አድርግልኝ በእናትሽ።
እኔ በመድኃኒት ራሱ በሽታዬ ለራሴ አልመለስ ብሎኛል። በቃ ተወኝ ተሙ።
ማሪም ብዬሻለው ሞትብሻለው። ሰው ሆኖ ስህተት የማይሰራ የለም። የአንድ ቀን ስፋቴ ተማሪን ግድ የለም።
ሰላም የዩቲዩብ ቤተሰቦች እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ በጣም። ያው ዛሬ እንደ በፊቱ በ energy ምናምን አልጀመርኩም intro ን እና ባለፈው እንዳያችሁት ከኤፍራታ ጋር የሰራነው ቪዲዮ መጨረሻው ጥል ሆኖ ነው ያለቀው እና like እኔ ካሰብኩት በሌላ መንገድ ነው ቪዲዮ ያለቀው። እናንተም ደግሞ like comment ላይ የራሳችሁን ሀሳብ ስታስቀምጡ ነበረ። ያው አብዛኞቻችሁ እሷን ጀግና ጎበዝ እያላችሁ ነበረ። Somehow የኔም እቅድ እሱ ነበረ። የኔም መጀመሪያ የቪዲዮ ሲታቀድ የእሷን አቋም የሚያሳይ ነገር እንዲሆን ነበረ ቪዲዮውን ለመስራት ያሰብኩበት መንገድ። ከዛም ያው ሌሎቻችሁ ደግሞ ተሜ ካንተ ይሄን አንጠብቅም፣ ጥሩ ልጅ አልነበርክም ወይ፣ ባልገሃል ምናምን የሚል አይነት comment ም አይቻለሁ። አንዳንዶች ደግሞ አይ ለቪዲዮ ብለህ ነው እንጂ ምናምን እያላችሁም ነበረና ቪዲዮ እኔ ያሰብኩት እንዴት መሰላችሁ? ኤፍራታ ለእኔ በጣም ብዙ ታናሼ ናት፣ በጣም ብዙ ታናሼ ናት እና ገና 18 ዓመቷ ነው። ሰው የቪዲዮ ሀሳቤ የምርም እራት መጋበዙ እያለ ያ ሁለተኛ ላይ ያመጣሁት ሀሳብ እሷን መፈተን ነበረ። ምክንያቱም አብዛኛው ወንድ ውስጥ ያለው አስተሳሰብ like እንደዛም ስለሆነ ሁሉም አይደለም እና እንደዛ ስለሆነ ሴት ልጅን እራት ይዟት ከወጣ እራት ከጋበዛት በቃ ማደር ግዴታዋ እንደሆነ ምናምን ስለሚያስብ like የእሷን አቋም ለመፈተን ነው፣ እሷን ለመፈተሽ ነው። ደግሞ ያንን ደግሞ ሰውም እንዲያውቅላት ነው፣ ጥንካሬዋን ሰው እንዲያውቅላት ነው እኔ ያንን ቪዲዮ የሰራሁት። እና እኔ አብረን እንደር ራት ከጋበዝኩሽ በኋላ እንዴት ወደ ቤት ትሄጃለሽ ብዬ በሰራሁት ቪዲዮ like እኔ አይ አንቺን ልፈትንሽ ፈልጌ ነው or prank ነው የሚለውን ሀሳብ እስክናገር እንኳን አልፈቀደችም። ቪዲዮን ያያችሁ ሰዎች አይታችኋል። ያላያችሁ ሰዎችም ካላችሁ ቪዲዮን አላጠፋሁትም አለ እና በቃ አላማዬ ይሄ ነው፣ እሷን መፈተን ነበረ። ከዛ ፈተናውን ስታልፍ ደግሞ መናገር ነበረ። ግን እንደ አጋጣሚ ሆኖ ባጃጅ መጣ። እሷ እኔ በቆምኩበት ጥላኝ ነው የሄደችውና ከዛ ቀን በኋላ እየተገናኘን አይደለም። ስልክም አታነሳም። ስልኳ forward ነው፣ ከቤት አትወጣም። Like በእኔ ላይ ብዙ እምነት አላት እና ያንን እምነቷን ሰብሬ አለው። ሰው በጣም ነው ያዘነችብኝ። እኔም ደግሞ like እኔ ካሰብኩት በሌላ መንገድ ስለሄደ በጣም ነው ያዘንኩትና እያያችሁ ነው ከእሷ ጋር ቪዲዮ ከዛ ጊዜ በኋላ እንኳን ዩቲዩብ ቲክቶክ ላይ ሁላ እየሰራን አይደለም እና ምንም ማድረግ አልችልም። አሁን ደግሞ እነ ዲና ሲነግሩኝ እንዳመማት ነገሩኝ። Like የታመመችውም በዚህ ነገር ተናዳ ተጨንቃ ምናምን ነገር ቤት ምግብ አልበላም ምናምን በሚል እነሱን ስታስቸግር ጊዜ በሽታ እንደተነሳባት ምናምን ነገሩኝና like እኔ እሷን ይቅርታ ምናምን ለመጠየቅ በስልክ contact ማድረግ ካልሆነ ሌላ መንገድ የለኝም። So ዛሬ በድፍረት አንድ ነገር ለማድረግ ነው የመጣሁት እና ደግሞ እስከ ቦታውም ሄጄ ሀሳቤን እሷ ማትረዳኝ ከሆነ ያው ይህን ቪዲዮ እንድታይ ማድረግ ነው። ምክንያቱም እሱ ቢያንስ ቪዲዮን አይታ ትረዳለች ብዬ አስባለሁኝ። እናንተም ደግሞ ተረዱኝ። እኔ ለዛ ለፈተናው ሀሳብ ነው እንጂ ካሜራ ከፊት ለፊት አስቀምጬ አብረን እንደር ብዬ እንዴትም ነው የማደርገው። የምርም የእሷን አቋም ሰው እንዲያውቅላት ስለፈለግኩ ብቻ ነው ያንን ያደረኩት። እና ይፍ እንዳሰብሽው አይደለም። እኔ በፍጹም በአንቺ ላይ እንደዛ አይነት ነገር ላስብ አልችልም። ሰው እባክሽ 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 ኤፍ በቃ I'm sorry፣ በጣም በእውነት ይቅርታ። Like ከ plan ውጭ ነገሩ መስመር እንድስት ስላረኩ እና ይቅርታ በጣም። እና ከቻልኩኝ አሁን ቤት ሄዳለሁኝ፣ የምትለኝን ነገር ለመስማት ሞክራለሁ፣ ይቅርታ ለማለት ሞክራለሁ፣ ጉዳዩንም ለማስረዳት ሞክራለሁ። እና የምትሰማኝ ከሆነ እነግራታለሁኝ በአካል፣ ካልሆነም ግን ይህን ቪዲዮ ያው እንድታይ ለማድረግ ሞክራለሁ። ያው በልጆቹም እየሰማች አይደለም፣ ለዛ ነው እነሱም የራሳቸውን የቻሉትን ጥረት እያደረጉ ነው፣ ግን አልሰማችም እነሱንም። እና ኤፍ እባክሽ ይቅርታ አድርጊልኝ። በእውነት እኔ አንቺ እንዳሰብሽው አይደለም፣ አንቺ እንዳሰብሽው አይደለም። በቃ እኔ በዛ መንገድ በፍጹም አንቺን ማሰብ አልችልም። እና እንዴት ከሌላው ጋር እንዴት ነው እኩል ልሆን የምችለው የምመሳሰለው like እና በቃ ስላዘንሽ፣ በእኔ ምክንያት ስላዘንሽ ይቅርታ፣ በእኔ ምክንያት ደግሞ ስለታመምሽም በጣም ይቅርታ፣ በእውነት በጣም በጣም ይቅርታ። እና እኔ እወድሻለሁ በእውነት like እና ቤተሰቦች እናንተም like ቪዲዮን በማየት እንዴት እንደዚህ ተሙ ሊያደርግ ይችላል ብላችሁ ያዘናችሁ ሰዎች ይቅርታ። Like እንደዛ እንድታስቡ አይደለም፣ እንደዛም ሆኜ አይደለም። ጥቂት ሰዎች ያውቁኛል እና እንደዛ ሆኜ አይደለም። ስለዚህ please እናንተም ተረዱኝ። Like ለቪዲዮ purpose ነው። ለቪዲዮ ሳደርግ ደግሞ እሷን ለመፈተን ነው። Just prank ነበረ፣ ግን እንትን የሚሆንበት መንገድ አልተገኘም። ያንን የማስረዳበት ሰዓት አልተገኘም። አይታችኋል። ከሆቴልም ሮጣ ወጣች። So መክፈል ነበረብኝ፣ ከፍዬ ወጣሁኝ። ከሄደን መንገድ ላይ ደግሞ ስንይዛት ባጃጅ እየጠበቀች ነበረ። ደግሞ like መታችኝ። Then after ባጃጁ መጣ። በዛች ፍጥነት ነው እሷ የሄደችው። So እየሄደች መንገድ ላይ no no ለ prank ነው ምናምን ብዬ መጮህ አልችልም። ምሽት ነው፣ 4 ሰዓት አልፏል። እና ቤት በሰላም መግባቷን ያው ስለማውቅ ነው፣ ከእህቷ ሰምቻለሁኝ፣ check አድርጌያለሁ። ለዛ ነበር የተውኩት። ያው ባጃጁም ሄዶ በእነሱ በር ላይ ነው የሚቆመውና sorry፣ በጣም ይቅርታ፣ እናንተ ላይም በጣም ብዙ አንዛዛውባችሁ፣ በጣም ይቅርታ። So ዛሬ ቤት ሄዳለሁ በድፍረት፣ ምክንያቱም ሌላ መንገድ እሷን ይቅርታ የምጠይቅበት መንገድ የለም። ምንም ሌላ መንገድ ስለሌለ የቤቷ ድረስ ሄዳለሁ። የምትለኝን እሰማለሁ፣ የምትቀጣኝን ቅጣት እቀበላለሁ። እንግዲህ እናንተም እስከ መጨረሻው ተከታተሉና የሚሆነውን አብረን እናያለን። መልካም ምኞታችሁን አስቀምጡልኝ።
እስቲ የሚሆነውን አብረን እናያለን። እግዚአብሔር ያውቃል። አመሰግናለሁ።
እንዳትነካኝ ተሙ፣ ተናግሬያለሁ። እኔ እንዳትነካኝ፣ እየታመምኩ ነው ያለሁት። ለራሴ ነኝ፣ አታስጮኸኝ።
ኤፊ እንዳሰብሽው አይደለም።
ምኑ ነው እንዳሰብኩት ያልሆነው?
በእውነት እንዳሰብሽው አይደለም ኤፊ።
ቱቲ በእናታችሁ አስወጡልኝ፣ በእግዚአብሔር።
በእናትሽ ስሚኝ፣ አይደለም ስሚኝ ኤፊ፣
ተሙ በቃ ልጅቱ እያመማት ነው።
ምንም የምሰማህ ነገር የለም ተሙ።
እኔ እንዳሰብሽው አይደለም።
ለምንድን ነው የማትተወኝ?
በእናትሽ አንዴ ስሚኝ እሺ። ይቅርታ።
በማታ አብሬሽ ካላደርኩ ብለህ ከምሽቱ 4 ሰዓት ላይ መንገድ ላይ ጥለኸኝ እንደሄድክ ነው እንዳላሰብኩት ማይሆነው።
አይደለም፣ እኔ እንደዛ አይደለም ኤፊ።
ለምን አትተወኝም? በእግዚአብሔር በቃ ተወኝ። እኔ ሰላሜን ነው የምፈልገው። ተሙ ይኸው ታመምኩኝ አይደል? እኔ በዛ ምክንያት ጨጓራዬን እያመመኝ ነው። በቃ ተወኝ። እኔ
ተው በቃ አሟታል። በቃ ተዋት። በዚህ ሰዓት ነገሩ አይወራ።
እሺ እሺ፣ ይኸው ኤፊ፣ እኔ አጥፍቻለሁ፣ አጥፍቻለሁ፣ ይቅርታ።
በጣም አጥፍተሃል፣ ይቅርታ። ሁሉም ነገር በይቅርታ መመለስና መስተካከል የሚችል ነው።
አይደለም እንዳሰብሽው ግን አይደለም ኤፊ።
ምንድን ነው እሺ እንዳሰብኩት ያልሆነው ምንድን ነው?
የምር እኔ አብሬሽ ለማደር አልነበረም።
እና ለምንድን ነው room ይዣለሁ ከመሸ አትሄጂም ብለህ መሀል አስፋልት ላይ ጥለኸኝ? ስንት?
አንቺ ነሽ እኮ ጥለሽኝ የሄድሽው።
እሺ አዎ እኔ ነኝ፣ የእኔ ጥፋት ነው።
እኔ ልፈትንሽ ነው prank ላደርግሽ ነው ብዬ ለመናገር አድርሰሻል፣ ጊዜ ሰተሽኛል፣ ሄድሽ እኮ ኤፊ። እሺ በምን መንገድ ይቅርታ ልጠይቅሽ? በምን መንገድ ላስረዳሽ? ስልክ አታነሽ፣ ስልክሽ ዝግ ነው። አሁን ደግሞ እንደታመምሽ ነገረችኝ። እሺ እስከ ቤት መጣሁ፣ ምን ላድርግ?
Prank ቢሆን ኖሮ እኔ ለመናገር ሳላደርስ ቀርቼ ሳይሆን እኔ ሮጬብህ አይደለም። እዛ ቁጭ ብለን በጣም ረጅም ሰዓት በጣም ረጅም ሰዓት ለምኜሃለሁ። ከዛ ሲቀጥል ወተን እንኳን መንገድ ላይ በስነ ስርዓት ሌላ ነገር ከምትለፈልፍ እና እንሂድ ከምትለኝ ማስረዳት ያንን ትችል ነበር። እኔ አሁን የምፈልገው ሰላሜን ነው። ባላይክ ደስተኛ ነኝ። ከጓደኝነትም ከህይወቴም ሰርዤሃለሁ። እኔ ላይ አልፈልግም። ተሙ ቢገባክ ታስጠላኛለህ፣ የምር ታስጠላኛለህ።
እንደዛ አትበይ ኤፊ።
ከዚህ በላይ ደግሞ አታሳምመኝ።
አይደለም አይደለም ኤፊ አይደለም
በቃ ቱቲ አስወጡልኝ ሳሮን።
ተሙ
እኔ በቃ ላይ
አይደለም ኤፊ ኤፊ
በቃ ተሙ
አልፈልግም። በቃ ተወኝ።
እባክሽ እኔ እንዳሰብሽው
እኔ
ተሙ like አልፈልግም ማለቷ እያመማት እኮ ነው።
አልነበረም በእውነት አይደለም። ሳሮን እኔ እንዴት ነው ካሜራ አስቀምጬ አብሬያት ማድረው? እንዴት ነው prank ባይሆን?
Okay እሺ፣ ግን በሰዓቱ እሷ እንዳለችው ብዙ ነገር
እሺ prank ከምሽቱ 4 ሰዓት ተሙ እኔ አስፋልት ላይ ወጥቼ ስራመድ ብቻዬን እንደዛ ለብሼ አንድ ነገር በሆንስ እሱ prank ነው?
ወጣው እኮ ሳልከፍል ልምጣ፣ ሳልከፍል ልምጣ፣ ሳልከፍል ልምጣ። ለመክፈል ወደኋላ ቀረ ሮጬ መጣ።
በቃ እኔ አታብራራልኝ በእናትህ በእናትህ።
አይደለም
እኔ ድጋሚ መታመም
ተሙ ነገሮችን መናገር እኮ
መንገድ ላይ ወጣ እኮ
አልፈልግም።
ይቻል ነበር።
ቆይ በቃ ከህመሟ
አይደለም መንገድ ላይ
በቃ እሷም
ስትገላገል ታወራታለህ።
ወጣ እኮ።
እያመማት እንደዚህ መሆኑ ተገቢ አይደለም። ተሙ
እሺ
ይሻላትና በቃ
ነገሮች ከተሻላት በኋላ
እንዴ ቢያንስ
እኔ ላየው አልፈልግም።
አስፈል
እሺ እናንተ እንኳን አስረዷት፣ ተረዱኝ።
ሲጀምር አስወጡልኝ፣ አስወጡልኝ።
ቢያንስ እናንተ ተረዱኝ።
እሺ እኔ ልውጣ፣ እኔ እንደወጣ ነው የምፈልገው።
ቆይ ቆይ ቁጭ በል።
ዲና እኔ ቅድም እኮ ነግሬሽ አውርቼሽ አልነበር እንዴ? ለምንድን ነው የምትወጪው?
አውርተኸኛል፣ ግን በቃ እያመማት ስለሆነ ያው ተነስ ይሻላል።
በቃ እኔ ላይ አልፈልግም።
እሺ እኔ ማን ነው የሚረዳኝ?
በቃ ተሙ ተሙ ተሙ
ልረዳህም ላይህም አልፈልግም። በቃ እኔን ተወኝ ተሙ።
እኔ ተሙ በቃ ያማት ስለሆነ ወይ ከዛ በኋላ የሚወራ
ምንም የሚወራ ነገር የለም። በቃ ምንም የሚወራ ነገር የለም። እኔ በቃ በቃ ጓደኛ አይደለ አልፈልግም። እሺ በቃ እሺ ተቀብያለሁ። በቃ አልፈልግም፣ ተወኝ። እኔ በአንተ ምክንያት ከዚህ በላይ መታመም አልፈልግም።
ተይ አንቺ ተረጋጊ። በቃ እያመመሽ እኮ ነው፣ አትጨነቂ። ተሙ በቃ ተው። ከዚህ በላይ ልጅቱ እንትን ባትል ይሻላል። አንተም ልክ አልሰራህም፣ ግን አሁን እያማት እያል ደግሞ ነገሩን መልሶ መልሶ ማውራቱ ተገቢ አይደለም።
ከዛ እሷም ወደ ራሱ ትረጋጋ። ከዛ ታወራታለህ። ተነሳውን አንተ በቃ እሺ ተነስ በቃ እኔን ስማኝ፣ እኔ አወራታለሁ።
አልፈልግም በቃ ከዛ ደግሞ ሁላችሁም ስሙን እንዳትጠሩ ነው ፊት በቃ እኔ ጨርሻለሁ።
በጌታ እንደዛ እሺ ይቅርታ፣ እሺ ይኸው ይቅርታ፣ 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 ኤፊ ይቅርታ አድርጊልኝ በእናትሽ።
አለቀ እኮ ያለቀ ነገር አለ። አትነሱልኝ፣ አልፈልግም። በቃ ተውኝ። እኔ በዚህ ምክንያት
እሺ ይቅርታ አድርግልኝ በእናትሽ።
መድኃኒት ራሱ በሽታዬ ለራሴ አልመለስ ብሎኛል። በቃ ተወኝ፣ ተሙ አስወጡልኝ። ቱቲ እኔ እሄዳለሁ አለ በዚያ በቃ
ተሙ ተሙ በቃ ተሙ በቃ ተነስ፣ ተሙ ተነስ፣ በቃ ተሙ ተነስ፣ እኛ እናወራታለን።
በቃ እኔ አወራታለሁ።
በቃ ብትሄድ ይሻላል።
በቃ ተው።